ኢትዮጵያ ከ39 ዓመት በፊት በፊንላንድ ርዕሰ መዲና ሄልሲንኪ የመጀመሪያ ተሳትፏን በአምስት የውድድር አይነቶች አድርጋ በአንድ ሜዳሊያ ከዓለም 15ኛ ደረጃን ይዛ አጠናቃ ነበር። ይሁንና በሄልሲንኪ አህዱ ብሎ የጀመረው ውድድሩ በዓለም ከፍተኛ ትኩረትን በመሳብ ቀጥሎ አሁን ላይ ለ18ኛ ጊዜ በልዕለ ኃያሉ አሜሪካ ምድር በኦሪገን ውድድሩ በደማቅ ሁኔታ ተከናውኗል። በመድረኩም የሀገርና የባንዲራ ክብር እንደ ታላላቆቻቸው ሁሉ በቅጡ የተረዱት ኢትዮጵያውያን ጀግና አትሌቶች ደማቅ ታሪክን ጽፈው ተመልሰዋል። ከ170 በላይ ሀገራት የተሳተፉበት የዓለም አትሌቲክስ ሻምፒዮና 43 ሀገራት ብቻ በሜዳሊያ ሰንጠረዥ ውስጥ ሲገቡ፣ ኢትዮጵያ ግን በቀደመችው የመድረኩ ፈርጥ በአሁኗ የአትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ እየተመራች አራት ወርቅ፣ አራት ብርና ሁለት የነሐስ ሜዳሊያ በማምጣት ከሀያሏና ከአዘጋጇ በመቀጠል ከዓለም ሁለተኛ፣ ከአፍሪካ አንደኛ ደረጃ ላይ ተቀምጣለች። የተለያዩ የአዲስ አበባ ጎዳናዎች ተዘዋውረን ያነጋገርናቸው ነዋሪዎችም ማዕፀነ ለምለሟ ኢትዮጵያ ዛሬም ትናንትም ለዘመናት በጀግና አትሌቶቿ ኮርታ እኛንም አኩርታናለች ብለዋል። በተለይም ጀግና አትሌቶቻችን በኦሪገን ያሳዩት አልሸነፍ ባይነትና ከአለት የጠነከረ አንድነት ለውጤት እንዳበቃቸው ሁሉ መላው ኢትዮጵያውያን አንድነቱን ማጠናከር ይገባል። በተለይ የኢትዮጵያ ጠላቶች አንድነቷን በሚፈታተኑበት በዚህ ሰዓትም ብለዋል።
አንድነት ሲኖር ነው ሀገር ሊያድግ የሚችለው። ከነሱ ራሱ የምንማረው ነገር ተባብረን መስራት ከቻልን፣ ተባብረን ሁሉን ነገር በጋራ ልዩነታችን ያው ማለት ውበት ነው ብለን ብናስበውና ልዩነታችንን ትተን አንድነት አስበን ብንሰራ አገርም ውጤታማ፣ አሁን ያለውንም ነገር ልንፈታው የምንችለው አንድ መሆን ከቻልን ብቻ ነው።
እኛ ኢትዮጵያውያን ይሄ ነው የሚያምርብን። አሁን አይተዋል እንደ እንደሚያምር በቡድን የሰራነው ነገር በቡድን ውጤት ሲያመጣ። ሰዎች እኮ ማዕድ አቅርቦ እኮ ለብቻው አይበላም። እንብላ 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 ነው የሚባለው አይደለም። ስለዚህ በቡድን እለፊ እለፊ አግዥኝ እየተባባሉ ውጤታማ ሆነዋል፣ ውጤታማ ሆነዋል። በጣም ኮርተናባቸው።
እነሱ ብዙ ትምህርት ይሰጡናል ብዬ አስባለሁ። ከእነሱ ብዙ ትምህርት እናገኛለን። አንድነት ሲኖር፣ ህብረት ሲኖር አገርን ማሻገር እንደሚችል ከእነሱ እንማራለን ማለት ነው። ምክንያቱም በአሁኑ ሰዓት ሀገራችን ተወጥራ ስላለች ይሄ ህብረት ደግሞ ይሄንን ድል እንደሚያስገኝ ህዝቡም ከዚህ መማር አለበት ብዬ አስባለሁ።
ይሄ የ team work እንደዚህ መጫወት ህዝቡም አንድ ላይ ተባብረን መስራት አለብን። ድህነትን የምናጠፋው በዚህ ነው።
ኢትዮጵያ የምዕራባውያንን ጫና፣ የሀገር ውስጥ ጠላቶችን መክታ ጉዞዋን ትቀጥላለች። ልክ በኦሪገን አመርቂ ድል እንዳስመዘገቡት አትሌቶቻችን የሚሉት ነዋሪዎቹ የመደማመጥና እርስ በርስ የመከባበር እሴቶቻችን ይበልጡን ጎልብተው በአንድነት መሻገር ይገባናል ሲሉም ገልጸዋል።
እያንዳንዱ ሰው እንግዲህ ለዚህ አንድነት ራሱን መስጠት አለበት። ምክንያቱም መለያየትን ትተን አንድ ነገር አንድ ላይ ሆነን ሀገራችን ወደፊት ማራመድ የምንችልበት አሁን ነው ጊዜው ማለት ይቻላል።
እኔ ለኢትዮጵያውያን እባካችሁ እውነት እኛ የሚያምርብን ይሄ ነው፣ አንድነት ነው። ለአዳም ሔዋን ስትሰጥ እኮ አንቺ የዚህ ብሔር ነሽ የዚህ ብሔር ተብሎ አይደለም የተሰጠው። ብሔር አይጠቅመንም፣ ዘር አይጠቅመንም። አንድ ኢትዮጵያ ነው። የኔ ስጋ ቢቆረጥ ደም የሚወጣው ደም አንድ ቀይ ነው። የአንዱም ደም ቢቆረጥ ኢትዮጵያዊነት በቃ አንድ ደም ነው። ስለዚህ እኛ ኢትዮጵያውያን ደግሞ ሁሉ ጊዜ ስንተባበር ነው የሚያምርብን፣ አንድነት ነው የሚያዋጣን። ስለዚህ መከፋፈል እግዚአብሔር ከሀገራችን ያርቅልን።
የጋራ ጠላታችን እስከሚጠፋ ድረስ እንታገላለን፣ እንቀጥላለን። በእንደዚህም እንደ ስፖርቱ በሀገራችን ላይ በሚከሰተው ችግር ላይ አንድ ላይ ሆነን እንመከታለን። ተዘጋጅተን ያለ ነው። በእንደዚህ አይነት እንቀጥላለን። ሰላም ለኢትዮጵያ ይሁን። 2015 የሰላም፣ የጤና፣ የብልጽግና፣ የመልካም ዓመት ለኢትዮጵያ ሀገራችን እንዲሆን ምኞቴን እገልጻለሁ።